ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ እያልኩኝ ሀገራችንንም ሰላም አድርግልን። እናንተም በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ ዛሬም እንግዲህ እንደተለመደው መጥቻለሁ ማለት ነው። ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ አበረታቱ ማለት ነው። ነባርተኞች ደግሞ share፣ like፣ comment እያደረጋችሁ ያው ተቀላቀሉ ማለት ነው። ተቀላቅላችሁኛል። አዲሶችን ነው እንጂ ተቀላቀሉኝ የሚለው ማለት ነው። ነባር ቤተሰቦቼ በጣም ነው የምወዳችሁ፣ በጣም እንዲያው ብልበላችሁ ማለት ነው። እንግዲህ ዛሬ እንደተለመደው ያው ዛሬ ደግሞ እነ ሀይሜን ወደዛ ብዬ ወደ እነ አብርሽ መጥቻለሁ ማለት ነው። ያው ትናንትና በነ ሀይሜ ነበር የመጣሁት። በነ ሀይሜ ማታ እመጣለሁ። በዛ አጋጣሚ መልካም ልደት ብያለሁ ማለት ነው። እቤቷ ገብቼ ነበርና ዛሬ ልደቷ ነው ማለት ነው። እና ሀይሚዬ እንኳን ተወለድሽ መልካም ልደት ብያለሁ ማለት ነው። አፌ በቃ ተያያዘኝ እኮ እንዲያው ወሬ ያው ፈተፍታለሁ እላለሁ እንጂ አፌ የማያስፈተፍተኝም ማለት ነው። እና ስለዚህ ያው ለሀይሚ ማታ ቪዲዮ እሰራልሻለሁ ማለት ነው ዛሬ ይለፍሽ ማለት ነው። እና ቤተሰቦቼ እንግዲህ ዛሬ እና አብርሽ ፏፈሽ ብለው መጥተዋል ማለት ነው። ሰሞኑን አብርሽ ያው surprise አለ surprise አለ እያለ ነበር እና surprise ኡ ምን እንደሆነ ባናቅም ዛሬ ያው አይቻቸው ነበር በዩቱባቸው ገብቼ ዛሬ ማታ 12 ሰዓት ጠብቁን በምርጥ ደህና ቪዲዮ ምርጥ ቪዲዮ እንመጣለን ብለዋልና እንግዲህ እኛም ያው ተመፈትፈት አናርፍምና እኛም እስከ 12 ሰዓት እስከምትመጣ በጣም ጓጉተናልና እንጠብቃለን ብለን እየተጠባበቅን ነውና ስለዚህ እንቶለልን እንላለን። ያው እናንተ አንዴ ስትከፉ፣ አንዴ ስታዝኑ፣ አንዴ ስትደሰቱ ነውና በቃ ደስ ይላል። ሁለት ናቸው፣ ሁለት ገጽ ነው ያላቸው ማለት ነው። ደስታ፣ መከፋት። አሁን ለታ ተከፍተው ነበረ፣ ዛሬ ደግሞ ፏ ብለዋል ማለት ነው። ይመቻችሁ። እኛም እንግዲህ 12 ሰዓት እስከሚደርስ ድረስ እንጠባበቃለን ማለት ነው ለፍትፈታ። ስለዚህ መልካም ቆይታ ይሁንላችሁ። አመሰግናለሁ።